ሽንት ይመጣ።
እንካ እጄ ነው። ምን ይመስላል?
ምን አይነት የቀሽም ስራ ነው የሰራው? እንዴ አለልኝ እየተከታተላችሁ መሆኑን ታውቃለህ አይደል?
የጫኔ እርግጫ ናፍቋት ነው እንጂ የሚሆነው።
ወይኔ ጉዴ ፈላ።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ፣ ለዚህ ቻናል በቅድሚያ አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። ላለሁኝ በተወዳጁና አስተማሪው አደይ ድራማ ዛሬም አስተማሪ ያልናቸውን ሀሳቦች ለእናንተ ልናደርስ ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የአደይና የሮማን መታገት ዛሬ ላይ ለቤዛም ሆነ ለፍቅር ሌላ ስጋት ነው። በእርግጥ ሮማን ከባድ ነገር ደርሶባት አይተናል። እጅግ በጣም በሚዘገንን መልኩ እሱም የሆነው ቤዛ ቤት ውስጥ ሁለቱንም እንዲገኙ አድርጋለች። ቤዛ የወንጀለኛ ተባባሪ በመሆን ትልቅ ወንጀል በቤቷ ውስጥ እየፈጸመ ትገኛለች። ማንም ሰው አልነቃባትም፣ አልጠረጠራትም። እንግዲህ ፍቅርም ቢሆን ሚስጥሯን ደብቃ ገንዘቧን ለመቀበል ከታች ከላይ ፉክ ትላለች። ስልክም በመደወል እንግዲህ ወደ እሷ በፍጹም ስልክም ልታነሳለት አትችልም። አላነሳችላትም ማለት ነው። ይህም የሆነበት ደግሞ እዛ ጋ ያለው የተፈጠረ ያለው ከባድ ነው። ደመቀና እንግዲህ አሸናፊም ተገናኝተው ነበር። እንዴት ጥልሃት ትሄዳለህ በሚል ደመቀ አሸናፊን በእጅጉ ተቆጥቶ ተናዶበት ተመልክተናል። እንዴት ሰው እየተከታተለ ጥልሃት ትሄዳለህ አንተ ጨካኝ ሲል ጨክኜ ሳይሆን ከህመሟ እንድታገግም ገንዘብ ፍለጋ ወደ አንተ ስመጣ ነበር በማለት ይነግረዋል። ቢሆንስ ብሎ እሱን እንደ ጥፋተኛ አድርጎ እየወቀሰው ይገኛል። በሌላ በኩል ኪንጎን አባራ የያዘችው እንግዲህ የድሮ የምትወደው የልጅነት ፍቅረኛው ዛሬ ላይም ወዳለሁ አፈቅራለሁ የታባህም እንዳትሄድ በሚል እንደውም ምሳ ልጋብዝህ ስላ ዛሬ ምሳ እሱን ስጋብዞ ተመልክተናል። አብረው እየበሉ ፍላጎትም ከእሷ ጋር መሆንም አይፈልግም፣ ጨንቆታል። አደይም እንደናፈቀችው ለኪንጎ ለደመቀ ሲነግረው ነበረ። የአደይ ጉዳይም የውሃ ሽታ ሆኖባቸዋል። ለለምለም በጣም ተጨንቃ ዴብን ብታማክረው መሄድ እንዳለብን እና ሂደን መፈለግ አለብን ሲሉ ተመልክተናል። በሌላ በኩል የሊዱና የናኦል ጉዳይም ናኦል አሁን ላይ ሊዱን ይከታተላታል። እሷም እንዲሁ አብረው ሁሉን ነገር ይሄዳሉ። ወደ ኤላ ቤትም ሄደው ኤላን ለማብሸቅ ሞክራ ነበር። አንተ ልክ ሰው ሳጣ ነው የምቀርብህ አይነት ነገር ነው እንግዲህ አንቺስ ነይ ናኦል ለምን መጣ ሲል ለምን መጣ ይባላል እንዴ? አንተ ግን ከውጭ እንኳን ደርሰህ ብትመጣ ለምንድን ነው ለእኛ እንደ ፋራ የምታየን? ሲልም ተናግሮ አብሽቀውት ከቤቱ ድረስ ሂዳ ወጥታለች ማለት ነው ሊዱ እንግዲህ ከሱ ጋር ስራዬ ብላ ጉዞዋን ጀምራለች ማለት ነው። ዴቭም እንግዲህ አብሮት ተባብሮት እየፈለገ ነው ያለው ማለት ነው። የት እንደሄደች እጅጉን በጣም አሳዝኗቸዋል። የሮማን ጉዳይ ማለት ነው። ሮማን እጅግ በጣም በሚያሳዝን ሁኔታ ውስጥ ነው ያለችው፣ እየተረገጠች እየተደበደበች። ቤዛ የሴት ልክ የሌላት በጣም ጨካኝ አረመኔ፣ የሁሉ በደል እየደረሰባቸው በአደይና በሮማን ላይ፣ እሷ ግን የሚራራ ልብ የላትም። እናቴ ስለምመጣ ቶሎ ይዘውጣ የሚል ቃል ነው ስትናገር የሰማ ነው። ይህ የተባለ አደይ ግን እየተማጸነችው ነበር። ራሷንም ፈታ እንግዲህ ከታሰረችበት ክፍል ቤዛን ማንቃ ይዛት ነበር። ነገር ግን አለልኝ በድጋሚ አስሯታል። እኔን እንደፈለግ አድርጉ ሮማን ታማሚናት ተዋት ብትልም ስለ ህመሜ አትንገሪያቸው ላያዝኑልን ትላለች። በሚያሳዝን ስቃይ ውስጥ ሆና እየተረገጠች፣ ይቺ ደግሞ ከመቼ ወዲህ ነው የምትታመመው? የጫኔ እርግጫ ናፍቋት እንጂ ሲል የግፍ ቃል እየተናገረ እሱም የሴት ሴትነቷን እጅግ በጣም በሚያሳዝንና በሚያንቋሽ ሁኔታ እየረገጠና እየደበደባት በስተመጨረሻ የማይገባ የደም ፍሰትም ደርሶባታል። በጣም ስለጎዳት ማለት ነው። ቤዛ ግን ሁሉ ሲደረግ ትመለከታለች ፈገግ እያለች በሳቅ ማለት ነው። ባርኮትም ቤት መጥቷል። ቤቱ ጭር አለ አደይ ስለሌለች ሰው ናፍቆኝ ብመጣ እናንተ ግን አልናፈቃችሁም ብሎ ፍቅርን ይጠይቃታል። እኔም እኮ ቤት ውስጥ ስላልነበርኩ ነው ስትል አንቺም ይኸው ኑረሽም ቤቱ አይደምቅም አደይ እንጂ ብትኖር የሚል ነገር አንስቶ በጣም ሲናደድም ተመልክተነዋል። ደንግጣለች፣ ትርበተበታለች። ስልክ ለቤዛ ደጋግማ ስትደውል ያያታል። ለማንም እደውይ ሲል ለጓደኛ ለቤዛ ማናት ቤዛ ሲል ያንተ ቤዛ ሳትሆን የትምህርት ቤቴ በማለት ትሸውደዋለች። ግን ውስጧ የሆነ ነገር እንዳለ ስጋት ፈጥሮበታል። እሱም ምንድነው ነገር ቢላትም ምንም እያለች ፍቅር ትርበተበታለች ማለት ነው። እንግዲህ ወንጀለኛ ተባባሪም ስለሆነች አሸናፊ እጅጉን ተጨንቋል። ራሱን ጥሏል። በየመንገዱ ሁሉ ጠጠር እየወረወረ ነው። እብድ ይመስላል። የሮማን ነገር እጅጉን አስጨንቆታል።
እሱም ቢሆን ደመቀም ቢሆን ዛሬ ላይ ለአንቺ ደካማ ሆንኩ የት ብዬ ልፈልግሽ በማለት እጅጉኑ ተጨንቆና ተበሳጭቶም ተመልክተነዋል። ከኪንጎ ከጓደኛው ጋር ማለት ነው። ዛሬ ላይ እንግዲህ ኤላም ቢሆን ለሊሊ እየደወለ ምንም አትሆንም አደይ safe ቦታ ነው ያለችው፣ አንቺ ራስሽን ደብቂ፣ ራስሽን ባክሽ ጠብቂ፣ ያክስትሽ የፍርድ ቤት ቀጠሮ በዚህ 3 ቀን ውስጥ ነው፣ ስለዚህ ተጠንቀቂ በማለት ስለ ኤላ ስለ ራሷ ይነግራታል። ሊሊ ግን የአደይ ነገር አልሆነልኝም፣ ውስጤ ስለተጨነቀ መሄድ አለብኝ፣ ያለችበት ቦታ ሂጄ እፈልጋታለሁ ብላ ከዴብ ጋር ተመካክረው የቤዛን ቤት ፍለጋ ለመሄድ ወስነዋል ማለት ነው። በጣም በሚያሳዝን ሁኔታ ውስጥ ነው ግን ሁለቱ በቤዛ ቤት ውስጥ ነው የወንጀል እየተፈጸመ ያለው። ነፍሰ ጡር መሆኗን እንኳን በግልጽ ብትናገርም እውነትሽን ነው ወይ በማለት ቤዛ አደይን ስትጠይቃት አዎ እውነቴን ነው ትላለች። ነፍሰ ጡር በማለት የደነገጠ ይመስላል። በስተመጨረሻ ዱላው ስለበረታባት እየደበደባትም ስለነበረ እንግዲህ በሰውነቷ ውስጥ ደም እየፈሰሰ ማለት ነው። ታዲያ በስተመጨረሻ ራሷን ስታ ስትወድቅ በጣም ነበረ ገደላችኋት በሚል በስቃይና በሚያሳዝን ድምጽ እየተማጸነች ብቻዋን አደይ ትታገላለች። ነገር ግን ታስራ ስለነበር ፍጪ ብላ ቤዛ እንድትፈታ ትጠይቃታለች። ቤዛም አሁን ላይ ደንግጣለች። ባደረገችው ነገር እየተርበተበተች ትፈታታለች። በቃ ሐኪም ቤት ይዘናት እንሂድ ነፍሷ ከተረፈ ይላል አለልኝ ይህ ጨካኝ አረመኔ ወንድ ማለት ነው። ከደበደባትና ከረጋገጣት በኋላ ያ ሁሉ ደም ፈሷታል። በውስጧ ደግሞ ጽንሱም ስላለ ልጄ ስትልም አድምጠናታል። ከባድ ጉዳት እንዳደረሰባት የማንዘነጋው ነው። አፋፍሰው ወደ ሐኪም ቤት መሄድ አለብኝ፣ ሬሳ ተሸክሜ ብሄድ ጫኔ ይቀበለኛል ወይ ትላለች። ታዲያ ይህ የተባለ ተመልክተናቸዋል ማለት ነው። እንግዲህ ወደ ሕክምና ይዟት ከአደጋ ወጥተዋል። ቤዛ በቤቷ ውስጥ አለች። ስልክ ለፍቅርም ለማናቸውም አታነሳም። ስልክ ለሁላቸውም ስለማታነሳ እጅግ በጣም ስለተናደዱ ዴቭና ለምለም ለመሄድ ወስነው ተነስተዋል ማለት ነው። ወዴት ልትሄዱ ነው ስትል ፍቅር ትጠይቃቸዋለች። እንግዲህ ፍቅርን ተንከባከቢው ቤት ውስጥ አስገቢ ብለው አሸናፊን አረፍ ይበል ምግብም ስጪው ብለዋት ወደ ቤዛ ቤት እንደሚሄዱ ነግረዋት እንግዲህ ሲሄዱ በጣም ስትበሳጭ ምን ስለሆነ ነው የምንከባከበው እኔ ምን አገባኝ በማለት የማይሆን ቃል ተናግራ እንግዲህ አሸናፊ ወደ ቤትም ሲገባ ምንም ነገር ሳታስተናግዶ ሶፋ ላይ አይቀመጥም የማንም ገጠር የመጥቶ ከቤታችን በሚል መሬት ላይ ታስቀምጠዋለች። እሱም ቢሆን ብዙ ነገር ይነግራታል ስለ ሀገር ቤት፣ እኛም ቤት አለን፣ አንቺ ግን ለሰው ልጅ ይህን ያክል ጥላቻ ክብር የሌለሽ ነገሩ ይቺ ማለት ፍቅር ማለት አንቺ ነሽ በሚልም ብዙ ነገር ስለሷ የሚያውቅና የሰማ መስሎ በጣም ተገርሞ እሷም ስታንቋሽሸው ነበረ። ሊዱ በዛ መሀል መታ አሹዬ በማለት እንግዲህ ያው ከናኦል ጋር ሆና መንገድ ላይ ስታገኘው አሸናፊን ተከትላ ነበር ሄደችው። ናኦል በጣም ተበሳጭቶባት እንደነበር የማንረሳው ነው። በስተ መጨረሻ እንግዲህ ከቤት ውስጥ በተቀመጠበት ከመሬት መታ ተሳድባ እንግዲህ ፍቅርን ማለት ነው ሶፋ ላይ እንዲቀመጥ ምግብም እንዲበላ እረፍትም እንደሚያደርግ ብዙ ነገር ስትንከባከበው ተመልክተን ፍቅር ግን ጥላቻ እንዳለባት አይተናል ማለት ነው። እንግዲህ በመጨረሻ ያየነው ይህ እየተባለ እሱም ከዛው ተቀምጦ ስለ ሁኔታዎቹ እያወራ ምግብ ልስጥህ፣ እርጎም ልቅዳልህ፣ እረፍት ማድረግ ብለው ብዙ ከተጫወቱ በኋላ አሸናፊና ሊዱ እረፍት እንዲያደርግ ወደ ዴቭ ክፍል ተወስደዋለች ማለት ነው። ይህ እየተባለ ባለበት በሚያሳዝን ሁኔታ እንግዲህ ወደ ቤዛ ቤት ደርሰዋል። እንግዲህ እነ ዴቭና ሊሊ ማለት ነው። ግን እሷ ልክ በሩ ሲንኳኳ ትርበተበታለች። መቼም ክፉ የሰራ ሰው ክፉነቱ ስራው ነው እና የሚያሰጋው ወይኔ ጉዴ ፈላ ትላለች። አደይ እንግዲህ በዛ ቦታ እንደሌለች እርግጥ ነው የሚታወቅ ነው። እንግዲህ ሕክምና ወስደዋታል። ትትረፍ አትስረፍ እጅግ በጣም ከባድ ጉዳት ነው የደረሰባት ሮማን ላይ በጣም ትልቅ አስኪ ነው። በህይወት ትኑር አትኑር ራሱ የሚያሰጋው ነው። ለሱ ላለለኝም ሌላ ወንጀል ነው ድጋሚ ማለት ነው። የሰው ሚስት በዚህ ልክ ደብድቦ አስገድዶ ወደ ገጠር መውሰዱ ገንዘብ ነው። እሱም ገንዘብ ተቀብሎባት ነው። አሁንም ቢሆን ያደረገው ድርጊት እጅግ በጣም ዘግናኝ ነው። አደይ እዛ ቤት ውስጥ የለችም። ምክንያቱም ይዘዋት ሄደዋል ወደ ሕክምና ማለት ነው። እንግዲህ ጽንሱ ላይ ጉዳት ድረስ እሷ በህይወት ትትረፍ የምናውቀው ነገር የለም። ከባድ ነገር እንደደረሰባት ግን ተመልክተናል። ጫኔ እንግዲህ ይሄንን ጉድም አልሰማም።
አለልኝ ይህንን ተግባሩንም ፈጽሞታል ማለት ነው። በስተመጨረሻ እንግዲህ በሩን ለመክፈት እንኳን ብዙ ጊዜ ሰጥታቸው ነበር። ሲጠሯት ሲጠሯት ያው በጣም እየተጨነቀች ጉዴ ፈላ በሚል እየሰጋች በሩንም እንግዲህ ከፍታላቸዋለች ለዴቭና ለሊሊ ማለት ነው። ቤዛ አደይ የት ናት ብላ ከአንዳንድ ስትጠይቅ አደይን የት እንዳለች አላቅም ብላ በድንጋጤ ፊቷ ትናገራለች። እንግዲህ ሊሊ ማንቃ አንገቷን ይዛ የት አድርገሻት ነው አሳልፈሽ ሰጥታት ነው የሚል ስጋት አሁን እንግዲህ በትልቁ ሰፊ ሆኗል ማለት ነው። እሷ ግን ግግም ብላ በፍጹም ትላለች። ሮማንም የለችም እንግዲህ አሁን ላይ አደይም የለችም። በተመሳሳይ ሰዓት የተፈጠረ ነገር አለ ሲል ዴብም ጥርጣሬውን ተናግሯል እዛው ላይ ማለት ነው። ሊሊ እንግዲህ ቤዛን አንቃ ይዛ አሁኑ ካልነገርሽኝ አለቅሽም፣ የት ናት አደይ? እንዲህ በዋዛ ምንፋታ አይደለም ብላ ስታስጨዋት ተመልክተናል። እጅግ በጣም በሚያሳዝን ሁኔታ ነው ያየናቸው። አድማጭ ተመልካች የእናንተንም ግምት አስተያየት በ comment ግለጹ። አዲስ የሆናችሁ subscribe፣ ቪዲዮን like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ እጅጉን በጣም።